ከሁሉም ሀገር መዲና ትሻላቸዋለች አሉ። ሱብሓነሁ ወተዓላ ከሰጣት ትልቁ ደረጃ ምንድነው? ጥብቅና ክልክል ቦታ ነች ማለት ነው። ወደፊት እኮ ይሄ ኢማን የሚባለው ነገር ተሰብስቦ ተጠቅልሎ ወደ መዲና ይገባል አሉ። ዛፉ አይቆረጥም። የተለያዩ እንግዲህ የወደቀ ዕቃ ካለ ማንሳት አይፈቀድም። ስለዚህ ትላልቅ የአላህ ሰዎች even በጫማ እንኳን ረግጦ አይሄዱም። እንደ ኢማም ማሊክ ረህመቱላህ ላይ አይነት አንድ ሰው መዲናን ከተማ ትቶ ቢወጣ አሉ ከሱ የተሻለን ሰው አላህ ቢተካላት እንጂ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ደግሞ የእምነት መሸሻ ቦታም መዲና ነች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሳቸውም ታዲያ ወደዛ ከመካ ሲወጡ ምን ብለው ነበር? አላህ Subhanahu Wa Ta'ala ምን ብሏቸው ነበር? وقل رب أدخلني مدخل صدق وأخرجني مخرج صدق واجعل لي من لدنك سلطانا نصيرا። እንግዲህ ሙፈሲሮች ምን ብሏል እዚህ ቦታ ላይ? ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሄዱ አሉ ኢብኑ አባስ በተፍሲር ላይ እንግዲህ ሙኽረጀ ከመካ መውጣቴንም እንደዚሁ ደግሞ ወደ መዲና መግባቴንም አንተ እውነተኛ የሆነና አንተ የምትወደው አድርግልኝ ብለው ነቢያችን ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'alaን እንዲጠይቁ ታዟቸዋል ማለት ነው። ስለዚህ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሂጅራ እንግዲህ እዛ ቦታ መጥተው መዲና ከወረዱ በኋላ ያው የሚወርዱ ቁርአን ራሱ እንግዲህ መክያና መደንያ እየተባሉ እንዲለዩ የተደረገበት ትልቅ ታሪክ የተሰራበት ክስተት ነው ማለት ነው። ወሚን ፈዳኢል አልመዲነቲ አነሃ ሐረሙን። እንደዚህ ደግሞ መዲና አላህ Subhanahu Wa Ta'ala ከሰጣት ትልቁ ደረጃ ምንድነው? ጥብቅና ክልክል ቦታ ነች ማለት ነው። ማለት እዛ ቦታ ላይ እንግዲህ ሰው ማንም የፈለገውን ነገር ዛፍ ሊቆርጥ፣ አውሬ ሊገድል ወይ የሆነ ነገር አዛ ሊያደርግ አልተፈቀደለትም። ነቢያችን በሐዲታቸው ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ኢብራሂም ሐረመ መከተ ወደዓ ሊአህሊሃ አሉ። ሰይድና ኢብራሂም ዓለይሂ ሰላቱ ወሰላም እኮ መካን ጥብቅና ክልክል ቦታ እንድትሆን አድርገዋል፣ ለመካ ነዋሪዎችም ደግሞ ዱዓ አድርገዋል አሉ። ወኢኒ ሐረምቱ ልመዲነተ ከማ ሐረመ ኢብራሂሙ መካ፣ እኔ ደግሞ መዲናም የተጠበቀች የተከበረች ቦታ እንድትሆን እኔም አላህን ጠይቄ አስደርጌያለሁ። ወኢኒ ደዓውቱ ፊ ሳኢሃ ወሙዲሃ ቢሚስሊ ማ ደዓ ቢሂ ኢብራሂሙ ለአህሊ መካ። እንግዲህ እኔም ደግሞ አሉ ለመዲና ዱዓ አድርጌያለሁ አሉ። ቁናውንም እፍኙንም በሁለት እጥፍ አላህ በረካ እንዲያደርግ ነቢ ኢብራሂም ካደረጉት ዱዓ በተጨማሪ እኔ ለመዲና ዱዓ አድርጌያለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እንግዲህ እዛ መዲና የሚኖር ሰው የነቢዩን ዓለይሂ ሰላቱ ወሰላም ዱዓ በረካቸውን ያገኛል። እዛ ያለው ምግቡም እህሉም ለሚኖርበት ለእያንዳንዱ ነገር አላህ Subhanahu Wa Ta'ala በረካ እንዲያደርገው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገዋል። እንደና ደግሞ ያው እሳቸው መዲና ክልክል ጥብቅ ቦታ ነች ስላሉ እዛ ላይ አውሬ አይታደንም፣ ያለ አውሬ ከዛ ከተማ እንዲባረር አይደረግም፣ ዛፉ አይቆረጥም፣ የተለያዩ እንግዲህ የወደቀ ዕቃ ካለ ማንሳት አይፈቀድም። እነዚህ ሁሉ ህጎች ነቢዩ ሰለላሁ ዐለይሂ ወሰለም እዛ ከተማ ለሚገባ ሰው ትልቅ ጥንቃቄ አድርጎ አደቡን ጠብቆ እንዲኖር ነቢያችን ዓለይሂ ሰላቱ ወሰላም አስቀምጠዋል ማለት ነው። ይህ እንግዲህ ሁሉ ስናየው ምንድነው አላህ Subhanahu Wa Ta'ala እንግዲህ አንድን ቦታ ተሽሪፍ ከሰጠው፣ አንድን ቦታ አላህ ካከበረው ምን ያህል እንግዲህ አላህ Subhanahu Wa Ta'ala የዛ ክብር በሙእሚኖች ቀልብ ላይ እንዲገባ አላህ ያደርጋል ማለት ነው። ስለዚህ ትላልቅ የአላህ ሰዎች even በጫማ እንኳን ረግጠው አይሄዱም። እንደ ኢማም ማሊክ ረህመቱላህ ላይ አይነት መዲና ላይ እንግዲህ በፈረስ ላይ ተጉዘው አያውቁም ይባላል። በእግራቸው በጫማ ይሄዱ አያውቁም። ሁልጊዜ በባዶ እግራቸው ይሄዳሉ። ምን ነው ሲባሉ እንዴ ነብዩ የረገጡትን ሀገር የእሳቸው ጀሰድ የተቀበረበትን ሀገር እንዴት እኔ በግመል ላይና በፈረስ ላይ ወጥቼ እሄድበታለሁ ይሉ ነበር ማለት። እንደውም በሌላ ቀውላቸው ምን አሉ? የመዲና አፈር እንደውም ቆሻሻ ነው ብሎ የተናገረ ሰው አንገቱን ሊቆረጥ ይገባዋል አሉ። እንዴት ለነብዩን ጀሰድ ሊሸከም የተመረጠ መሬት እንዴት ቱርበቱል መዲና ረዲእ ነው፣ ቆሻሻ ነው፣ ውዳቂ ነው ብሎ እንዴት ይናገራል ብለው ይህን ሁሉ እስከ መናገር ደረጃ ደርሰዋል። ለምን? አላህ Subhanahu Wa Ta'ala በጣም ያላቀውና እስካሁን ድረስ እንግዲህ እንዲከበር ያደረገው ቦታ ስለሆነ ማለት ነው። ወሚን ፈዳኢል አልመዲነተ አነሃ ማዕረዙል ኢማን።
እንደዚሁ ደግሞ የእምነት መሸሻ ቦታም መዲና ነች ማለት ነው። ነቢያችን ዓለይሂ ሰላም ምን አሉ? إن الإيمان ليأرز إلى المدينة كما تأرز الحية إلى جحرها አሉ። ወደፊት እኮ ይሄ ኢማን የሚባለው ነገር ተሰብስቦ ተጠቅልሎ ወደ መዲና ይገባል አሉ። ልክ አንድ እባብ ሄዳ ሄዳ ጉድጓዳ ውስጥ እንደምትገባ ሁሉ ይሄ ኢማንም ሐቂቀተል ኢማን የሚባለው ሲፈለግ እዛ መዲና ተሄዶ ነው እንጂ የሚገኘው ጠቅልሎ ይገባል ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ብዙ ሐዲሶች እንግዲህ በዚህ ዙሪያ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ومن فضائلها ترغيب النبي صلى الله عليه وسلم في سكنى المدينة وفضل من يموت فيه። ሌላው ደግሞ እንግዲህ ካላት ደረጃዎች መካከል አንዱ ምንድነው? ረሱል ዓለይሂ ሰላቱ ወሰላም ሰዎች እንደው መዲና መኖርን እንዲመኙ፣ ከዛሊከ ደግሞ መሞት ከቻሉ ደግሞ የሚሞት ሰው መዲና ላይ ሞትን አላህ እንዲወፍቀው እንዲጠይቅ ነቢያችን ተናግረዋል ዓለይሂ ሰላቱ ወሰላም። በሐዲሳቸው ምን ይላሉ? المدينة خير لهم لو كانوا يعلمون አሉ። እንግዲህ ቢያውቁ ኖሮ እኮ ከሁሉም ሀገር መዲና ትሻላቸዋለች አሉ። لا يدعها أحد رغبة عنها إلا أبدل الله فيها من هو خير منه አሉ። መዲናን ጠልቶ አልተመቸኝም አስጠላኝ ብሎ አንድ ሰው መዲናን ከተማ ትቶ ቢወጣ አሉ ከሱ የተሻለን ሰው አላህ ቢተካላት እንጂ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ولا يثبت أحد على أوائها وجهدها إلا كنت له شفيعا أو شهيدا يوم القيامة። መዲና ላይ ቢቸግረው ቢርበው ወይ ውሃ ቢጠማው ቢበርደው ሰብር አድርጎ መዲና ላይ ኖሮ መዲና ላይ የሞተን ሰው ነገ የውመል ቂያማ እኔ አስታራቂና አማላጅ ሆንለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይወፍቀና እኛ ነው። ለዚህ ነው ታዲያ በሌላ ሐዲስ ላይ ደግሞ ምን አሉ? من استطاع أن يموت بالمدينة فليفعل አሉ። ከእናንተ መሃል መዲና ላይ ኖሮ መዲና ላይ መሞትን የሚችል ሰው ካለ ያድርገው አሉ። فإني أشفع لمن مات بها رواه الترمذي وأحمد። እዛ ለሞቱና እዛ ለተቀበሩ ሰዎች እኮ እኔ ሸፋዓ ሆንላቸዋለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምን ያህል ደረጃ ቢኖረው ነው ሱብሃንአላህ። ሰው እዛችን አገር እንግዲህ አላህ ወፍቆት እዛች እንግዲህ ስንት ሙሂቦች ከተለያየ ቦታ መጥተው አላህ እዛ መዲና ላይ እንዲያኸትሙ አላህ ይወፍቃቸዋል ማለት እድሜያቸው ሙሉ ዱዓቸው የአላህ ሞቴን በመዲና አድርግልኝ ብለው ይላሉ። ለምን ይሄ ሰሓቦች ሁሉ ይለምኑት የነበረው ዱዓ ነው። ሰይድና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ምን ይሉ ነበር? اللهم ارزقني شهادة في سبيلك واجعل موتي في بلد رسولك محمد صلى الله عليه وسلم። ያ አላህ እኔ በሞቴን የሸሂድ ሞት ወፍቀኝ አሉ። እንደዚሁ ደግሞ ስሞት ደግሞ የነቢዩ አገር ላይ እንግዲህ بلد رسولك አሉ። ማነው ነቢዩ የተወለዱት እኮ መካ ላይ ነው። ግን ከውዴታቸው የተነሳ ረሱል ሰለላሁ ዐለይሂ ወሰለም እዛ እንግዲህ ሁነይን ላይ ሰሃቦቹ ቅር ብሏቸው ያ ረሱላላህ እኛን ሊተውን ወይ ብለው የተለያየ ነገር ሲያቀርቡ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ለአንሳሮች እኔ እኮ መኖሬም ከናንተ ነው መሞቴም ከናንተ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ያ የነቢዩ አገር ተባለ ማለት ነው። ስለዚህ እዛ ቦታ ላይ ከሳቸው ጋር መኖርና መሞትን ወፍቀኝ ብለው ሰይድና ዑመር ዱዓ አደረጉ። እንዳሉትም አላህ ዱዓቸውን ተቀበላቸው። አሁን እዛ መስጊድ ቀብር ዚያራ ሲኬድ እንግዲህ የእሳቸው ቀብር አለ፣ ከዛ የሰይድ አቡበከር አለ፣ ከዛ የሰይድና ዑመር ረዲየላሁ ዐንሁ አለ። ሲትና አይሻ ረዲየላሁ ዐንሃ መናም አይተው ነበር መጀመሪያ ላይ። ምን መናም አዩ? ትላልቅ ሶስት ኮከቦች ቤታቸው ላይ መጥተው ሲገቡ ተመለከቱ። በፊት ነው እንግዲህ ነቢዩ ከማለፋቸው በፊት እና በቃ ግራ ገብቶ ምን ይሆን የዚህ መማን ተፍሲር ነበር። የመጀመሪያው ኮከብ ለካ ልክ ነቢዩ እንግዲህ ሰለላሁ ዐለይሂ ወሰለም ያረፉት ሲትና አይሻ ቤት ነው። እዛው ቤታቸው ላይ ነው የተቀበሩት ማለት ነው። አሁን የምንዘይረው ቀብር ቦታ ያ የሲትና አይሻ ቤት የነበረ ነው። ገባኛል። የመጀመሪያው ኮከብ ለካ ረሱል ናቸው አልኩኛል። ሲቀጥል ቀይቶ ደግሞ አባታቸው ደግሞ የአይሻ አባት ሰይድና አቡበክር ሲዲቅ ሞተው እሳቸውም ጎን ላይ ተቀበሩ። በኋላ ሁለት ኮከብ ገባ። ሶስተኛዋ እኔ ሆናለሁ ብዬ ጠብቅ ነበር አሉ እዛ አጠገባቸው ለመቀበር። በኋላ ሰይድና ዑመርን ያ መጁሲ መጥቶ ሲወጋቸው ኢብኑ ልጃቸውን ጠሩና ሰይድና ዑመር ከመሞታቸው ፊት እባክህ እኔ መጨረሻ ላይ ነው ያለሁት፣ ሂድና ኡሙና አይሻን አስፈቅድልኝ፣ ፍቃደኛ ከሆነች ከጓደኞቼ አጠገብ ነው መቀበር የምፈልገው ብለው ይህንን መልእክት ላኩ። ደግሞ ስትሄድ አሚር አልሙእሚኒን እንዳትላት አሉ። ዑመር ኢብኑል ኸጣብ እንደዚህ ይልሻል፣ ፍቃደኛ ከሆንሽ ከጓደኞች አጠገብ እንድቀበር ቤትሽን ፍቀጅልኝ አሉ። በኋላ ሄዱና ነገሯት። ሲቲና አይሻ እያለቀሱ ነበር የሰይድና ዑመርን መመታት ሰምተው። ከዛ ምን አሉ እሳቸው፣ ወላሂ ይህችን ቦታ እኮ እኔ ለራሴ የነየትኳት ቦታ ነበረች አሉ። ወላኪን ከዑመር ማስበለጥ ስለማልችል ፍቃደኛ ነኝ፣ ይምጡና ይቀበሩ አለች። በኋላ ሰይድና ዑመር ረዲየላሁ ዐንሁ መጥተው እዛ ቦታ ላይ ተቀበሩ። አላህ Subhanahu Wa Ta'ala ዱዓቸውን ሰማቸው ማለት ነው። ስለዚህ ለምንድነው ከዛ ቦታ ላይ እንግዲህ ያንን ማግኘት ትልቅ ዕጣ እንደሆነ ያው ሰሐቦችም ሪድዋኑላሂ ተዓላ ዐለይሂም አጅመዒን ይረዱ ስለነበረ ማለት ነው። እንግዲህ ሌላው ደግሞ ምንድነው ፈዳኢሉ አላህ የሰጣት ፈድል ምንድነው? መሲህ ደጃል መጨረሻ ላይ በሚመጣበት ሰዓት ላይ ከዛ ደጃል እዛ ከተማ ላይ እንዳይገባ አላህ ይጠብቃታል ማለት ነው። በሐዲሳቸው ምን ይላሉ ረሱል ዓለይሂ ሰላቱ ሰላም? عن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم قال: على أنقاب المدينة ملائكة لا يدخلها الطاعون ولا الدجال። በእያንዳንዱ በመዲና መግቢያ ቦታዎች ላይ መላኢካ አላህ መዲና እንድትጠበቅ አስቆሞባታል። ስለዚህ እዛች ከተማ ላይ ወረርሽኝ በሽታም አይገባም፣ ደጃልም አይደፍራትም ብለው ረሱል ዓለይሂ ሰላቱ ወሰላም ይህን ደረጃ እንዳላት ተናግረዋል ማለት ነው። ስለዚህ መዲናን እንግዲህ አላህ በዚህ ደረጃ ላይ ከደጃልም እንድትጠበቅ ከወረርሽኝ በሽታም እንድትጠበቅ አድርጓል። በሌላ ደግሞ من بركاتها أنها أمان لأهلها لا يجوز ترويعهم أو تخويفهم፣ እዛ ያሉ የመዲና ሰዎችን ማስፈራራትም ማስደንገጥም አይፈቀድም ማለት ነው። ነቢያችን እስከ የውመል ቂያማ የሚመጡ መዲና የሚኖሩ ሰዎችን ማንም ሰው እንዳይነካቸው አስቀምጠው ሄደዋል። ሐዲሳቸው ላይ ምን ብለዋል? በሐዲሳቸው ረሱል ዓለይሂ ሰላቱ ሰላም عن السائب بن خلاد رضي الله عنه أن رسول الله صلى الله عليه وسلم قال: من أخاف أهل المدينة ظلما أخافه الله አሉ። የመዲና ሰዎችን በበደል ያስፈራራ ሰው አላህ እሱንም ያስፈራረዋል፣ ፍራቻን ይለቅበታል አሉ። وعليه لعنة الله والملائكة والناس أجمعين አሉ። እሱ ላይ ደግሞ የአላህም የመላእክትም የሰው እርግማን ሁሉ ይውረድበታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ረግመውታል ማለት ነው። የመዲና ያሉ ሰዎችን በበደል ፍራቻ ላይ እንዲወድቁ፣ ስጋት ላይ እንዲወድቁ ያደረገ አላህም የአላህም የመላኢካም የሰውም እርግማን በሱ ላይ ይውረድበት። لا يقبل الله منه يوم القيامة صرفا ولا عدلا። ፈርዱንም ሱናውንም የሰራውን ኢባዳም እድሜ ሙሉ የሰራውን ፈርዱንም ኢባዳውንም ሱናውንም አላህ አይቀበለውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄን ያክል ወፋ አደረጉላቸው። እንግዲህ መዲናዎች ያችን ነብዩን ተቀብለው አንሳር ሆነው ነብዩን አስተንግደው ተንከባክበው ወላሂ እንግዲህ የከፈሉት መስዋዕትነት እንኳን ለሳቸው አይደለም። ታውቃላችሁ ታሪክ፣ የነብዩ እንግዳ ሲመጣ ሰሃባው ሚስቱ ምንድን ያለ ልጆቹ ተርበው እያሉ ዛሬ ነብዩ እንግዳ መጥቷል የሚበላለሽ ወይ ሲላት የለም ስትለው ለልጆች ብቻ ነው ያለው ስትለው በቃ አብሺ ልጆቻችን አባቢና አስተኛቸው፣ ከዛ ልክ እንግዳችን ሊበላ ሲል መብራቱን ታጠፊዋለሽ፣ እኛ ትሪውን እየነካን እጃችን እናነሳለን እንደምንበላ የነቢዩን እንግዳ አጥግበን እናሳድራለናል። ይሄን ያክል እንግዲህ ደረጃቸው ማለት ነው። ከዛ እንግዳው ሲመጣ እንግዲህ የረሱል እንግዳ አንድ እንግዳ ለመቀበል ማለት ነው። ድሃዎች ናቸው፣ ምስኪኖች ናቸው። ከዛ በኋላ እንግዳው መጣ፣ ልጆቹን አባብላ አስተኛቻቸው። ልክ ሊበላ ሲል መብራቱ ኩራዟን አጠፋቸው። ከሱ ጋር አብሮ እጃቸውን ያደርጋሉ፣ እነሱ አይበሉም፣ አፋቸውን ያንቀሳቅሳሉ። በዚህ አይነት የነቢዩ እንግዳ አጥግበው አሳድረው ጠዋት ላይ ሲመጡ ነቢዩ በጣም ተደሰቱባቸው። ዛሬ ማታ እኮ በሰራችሁት ነገር አላህ ወደደላችሁ፣ ተደሰተባችሁ። ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ኃይለኛ ድህነት ላይ እንኳን ቢሆኑ ከነፍሳቸው የአላህን ሰው ያስቀድማሉ የሚለው አያት እዛ ላይ ወረደ ማለት ነው። ስለዚህ እንግዲህ ይህን ያክል ደረጃ ያላቸው ስለሆኑ ነቢዩም ታዲያ ዓለይሂ ሰላቱ ወሰላም እዛ ቦታ ላይ ትልቅ እንግዲህ እነሱን ያስፈራራ እነሱ ላይ ችግር የፈጠረ የመዲና ሰዎች ሐታ አንሳሮችን ላ ዩሂቡሁም ኢላ ሙእሚን ወላ ዩብጊዱሁም ኢላ ሙናፊቅ አሉ። እነሱን አይወዳቸውም ሙእሚን ቢሆን እንጂ አሉ። እነሱን ደግሞ የሚጠላ ደግሞ ሙናፊቅ ቢሆን እንጂ አይጠላቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ሐታ የኢማንና የንፍቅና መለያ ይሄን ደረጃ አስቀመጡ ማለት ነው። ትልቁ ደግሞ እንግዲህ እዛ ቦታ ላይ አላህ ካደረገው ነገር ምንድነው? የነቢያችን ዓለይሂ ሰላቱ ወሰላም እሳቸውን እንግዲህ ሱብሃንአላህ ያው እስከ የውመል ቂያማ ድረስ ኡመታቸው ለእሳቸው ፍቅር እንዳለው አላህ ስላወቀ ናፍቆት እንዳለው ስላወቀ አሁን አላህ ይችል ነበር። የብዙ አንቢያዎች ቀብራቸው አይታወቅም፣ የት እንዳሉም አይታወቅም ማለት ነው የብዙዎቹ። ግን ለዚህ ኡመት አላህ ሲያዝን ምን አደረገ? የእሳቸው ጀሰዳቸው ሸሪፍ እስካሁን ድረስ ተጠብቆ እንዲቆይ አላህ አደረገ ማለት ነው።
ስለዚህ ኡመታቸው የትም ዘመን የመጣ ኡመት በሀያት ያላገኛቸው እዛ ሄዶ እሳቸው መዘየር ይችላል። እሳቸው ጋር ዱዓ ማድረግ ይችላል። ነቢያችን በሸውቅ እንግዲህ እሳቸውን በሚዘይርበት ሰዓት ላይ ራሱ አላህ አደብ አስቀምጧል ማለት ነው። ዝም ብሎ አይኬድም፣ ዝም ብሎ አይጮህም። አሁን እዛ ቀብራቸው ጋር ስትሄዱ በትልቁ እዛ ከላይ የተጻፋል لا ترفعوا أصواتكم فوق صوت النبي። ለምን ነቢዩ صلى الله عليه وسلم حي في قبره፣ ቀብራቸው ላይ ህያው ናቸው። ሰላም ያለቸው ሰላምታ መልስ ይሰጣሉ። ነቢዩ ማንም ሰው የትም ቦታ ሆኖ السلام عليك يا رسول الله ካለኝ አላህ ሩሒን ይመልስና حتى أرد عليه السلام አሉ። እኔ ሰላምታ ሰጠውና وعليك السلام ብዬ መልስ ሰጠዋለሁ አሉ። ስለዚህ እዛ እንግዲህ ህዝቡ ያ ሁሉ እሳቸው በር ላይ ሆኖ ኸልቁ ይጋፋል ማለት ነው። እዚህ እዛ ቦታ ላይ እንግዲህ ድምፅ ማጮህ አይፈቀድም። ከዛ እዛ ሄዶ በአደብ ሆኖ السلام عليك أيها النبي ورحمة الله وبركاته ብሎ ሰላምታ ይሰጣል። كذلك ደግሞ بارك الله فيكم እዛ ቦታ ላይ ዱዓ ቢያደርግ ዱዓው እንግዲህ መቅቡል ነው ማለት ነው። ኢብኑ ከቲር እንግዲህ ተፍሲራቸው ላይ አንድ ታሪክን አስቀምጠዋል። ያው ኢንሻአላህ ሰዓት ደርሷል፣ በዛ እንጨርሳለን። እና እንግዲህ ምን ይላሉ እዛ ላይ? እንግዲህ አላህ በቁርአኑ ምን ይላል? ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما ይላል። እነዚህ እኮ የአንተ ኡመቶች ነፍሳቸውን የበደሉ ጊዜ جاءوك አንተ ዘንድ መጥተው እስትግፋር ቢያደርጉ፣ ምህረት ቢጠይቁ እኔን፣ ከዛ ደግሞ አላህ ደግሞ አንተም ደግሞ እስትግፋር ብታደርግላቸው لوجدوا الله توابا رحيما፣ አላህን ማህሪና አዛኝ ሆኖ ያገኛሉ የሚል የቁርአን አያት አለ። እና እዛ ላይ ምን ይላሉ እንግዲህ አንድ ዑትቢ የሚባል ሰው ነበር ማለት ነው። ይሄ ዑትቢ እንግዲህ ብዙ ተፋሲሮች ላይ ዑለሞች እንግዲህ ጠቅሰዋል ታሪኩን። ምን ይላል እንግዲህ ሲናገር كنت جالسا عند قبر النبي صلى الله عليه وسلم፣ አንድ ቀን ይሄ ዑትቢ የነቢዩ ቀብር አጠገብ ቁጭ ብዬ ነበር አለ። ቁጭ ብዬ እዛ ተፈኩር እያረኩ جاء أعرابي፣ አንድ የገጠሬ ሰው መጣና ቀብራቸው ጋር ቆመ። ከዛ السلام عليك يا رسول الله አላቸው። ከዛ ምን አለ? سمعت الله يقول፣ እኔ እኮ አሁን ዛሬ አንቱ ጋር የመጣሁት አላህ ማለቱን ሰምቼ ነው አለ። ولو أنهم إذ ظلموا أنفسهم፣ እነሱ እኮ ነፍሳቸውን የበደሉ ጊዜ جاءوك አንተ ዘንድ የመጡ ጊዜ ከሆነ فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما وقد جئتك مستغفرا من ذنبي مستشفعا بك إلى ربي አለ። እኔ ዛሬ አንቱ ጋር የመጣሁት ከወንጀሌም አላህ እንዲምረኝ ከጅዬ፣ እርሶን ደግሞ አላህ ነገ ለቅያማ አማላጅ ያደርግልኛል ብዬ ያን ከጅዬ ነው የመጣሁት አለና እችን ግጥም ገጠመ። እንግዲህ يا خير من دفنت بالقاع أعظمه فطاب من طيبهن القاع والأكم نفسي فداء لقبر أنت ساكنه فيه العفاف وفيه الجود والكرم አለ። እንግዲህ እዚህ በጣም በተከበረ ቦታ ላይ የተቀበሩት ነቢይ ሆይ እንግዲህ فطاب من طيبهن القاع والأكم አሉ። በሳቸው ሽቶ ነው። በሳቸው እንግዲህ እዛ ጀሰደ ሸሪፍ በማረፉ የተነሳ እንዳለ ድንጋይ አፈር ብዛ ያለው ነገር ሁሉ ሽቶ ሽቶ እንዲደርግ ያደረገ ነው አለ። እንግዲህ ማዕና እንግዲህ ንግግሩ نفسي فداء لقبر أنت ساكنه አለ። እርሶ ለተቀበሩበት ቀብር እኮ ህይወቴ ነፍሴን ፊዳ አደርጋለሁ አለ። ለምን እዚህ ቦታ እኮ የተቀበረው فيه العفاف وفيه الجود والكرم፣ አንድ የሰው ገላ ብቻ ሳይሆን እዛ የተቀበረው እዛ ላይ ዒፋ ያለው ቸር የሆነ ከሪም የሆነ ለጋሽ የሆነ ሰው ነው እዛ የተቀበረውና ለዚህ ቦታ እኔ ሩሄን እሰጣለሁ ብሎ ይህን ግጥም ገጠመ። أنت الشفيع الذي ترجى شفاعته عند الصراط إذا ما زلت القدم አለ። አንቱ ደግሞ እኮ የኛ ሸፊዓ አማላጃችን ናችሁ። يوم القيامة የሰው ልጅ እንግዲህ እግሩ በሲራጥ በሚንሸራተትበት ሰዓት ላይ እርሱ የኛ ሸፊዓ አስታራቂያችን ናችሁ። وصاحباك فلا أنساهما أبدا مني السلام عليكم ما جرى القلم አለ። ከእርሱ ጎን ያሉትም ደግሞ ሁለት ጓደኞቹትንም አልረሳም፣ ከእኔ ሰላምታ ይድረሳችሁ እስከ ዓለም ፍጻሜ ድረስ ብሎ ይህንን ግጥም ገጠመና ሄዳሉ። ثم انصرف فغلبتني عيناي። እና ዑትቢ ምን ይላል እንግዲህ ልክ ይህን ብሎ ሲሄድ እዛው ቁጭ ባልኩበት እንቅልፍ ይዞኝ ይሄዳል። فرأيت رسول الله صلى الله عليه وسلم في النوم፣ ወዲያው ነቢያችን መጡብኝ በመናሜ አሉ። ከዛ ምን አሉ? يا عتبي الحق الأعرابي وبشره أن الله تعالى قد غفر له አሉ። ቶሎ ድረስበት ይህን ገጠሬው ሰውዬ አላህ እኮ ዕድሜው ሙሉ የሰራውን ወንጀል አላህ ምሮለታል አሉ። እንግዲህ ይህን ታሪክ ኢማሙ ነወዊ አስቀምጠው ኢብኑ ከቲር ተፍሲራቸው የተለያዩ ዑለማዎች ዘግበውታል ማለት ነው። ስለዚህ የተለያዩ ሰዎች እንግዲህ ወደ ነቢዩ ቀብር ሲሄዱ በተለያየ ከይፍያ ነቢዩን ሰላምታ ይሰጣሉ። አንዱም እንደዚሁ ገጠር የመጣና ነቢዩ ቀብር ላይ ቆሞ ዓለይሂ ሰላቱ ሰላም ከዛ ምን አለ? ኢላሂ አለ፣ ጌታዬ አለ፣ ሃዛ ሐቢቡከ ወአና ዓብዱከ ወሸይጣኑ ዐዱውከ አለ። ያ አላህ አለ፣ ይሄ ፊት ለፊት ያሉት ያንተ ወዳጅ ናቸው፣ እኔ ደግሞ ባሪያህ ነኝ አለ። ሸይጣን ደግሞ ጠላትህ ነው አለ። ስለዚህ ፈኢን ገፈርተ ሊ፣ አንተ ዛሬ ወንጀሌን ብትምረኝ አለ፣ የኩኑ ሰበበን ሊፈርሐተ ሐቢቢከ፣ የአንተ ወዳጅ ይደሰታሉ አለ። እኔ ባሪያህ ደግሞ ነጃ ወጣለሁ፣ ጠላትህ ደግሞ ይበሳጫል አለ። ግን ዛሬ እዚህ መጥቼ ግን ያልማርከኝ ከሆነ ግን ያንተ ወዳጅ ያዝናሉ አለ። እኔ ባሪያህም ከስርብሃለሁ፣ የሚደሰተው ሸይጣን ብቻ ነው አለ። በዚህ አይነት እንግዲህ ዱዓ አረገ፣ አላህ ወንጀሉ ማረለት ይባላል ማለት ነው። ስለዚህ ኢንሻአላህ መዲና እንግዲህ ያው ብዙ ታሪክ አላት፣ ሰዓታችንም ደርሷል። ሁሉ እንግዲህ አሁን ሐጅ ላይ የሄደም ሰው በሌላም በዑምራም በምንም መዲና እንግዲህ ያው በጣም ትልቅ ሸውቅ ያለባት ቦታ ነች። አላህ እኛንም ዚያራ አላህ ይወፍቀን።